ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 25ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ።
ለማስታወስ ያክል መልህቅ ክፍል 24 መጨረሻ ላይ ደሬን አሊን አግባኝ ስትለው አስሊ ደግሞ እየተጣሉ መስሏት ደስ ብሏት እየፈነጠዘ ወደ ቤቷ ስትሄድ ነበር ያለቀው። ወደ ክፍል 25 ስንሸጋገር ይመሻል። ማታ ላይ አስሊ በደስታ እያሰላሰለች አልጋዋ ላይ ተኝታለች። ወዲያውኑ የደሬንን ድምፅ ስትሰማ ትተኛለች። የተኛች ትመስላለች። አስሊ ተኝተሻል? አስሊ የኔ ውድ እያለች ወደ ተኛችበት ክፍል ትመጣለች። አስሊም የተኛች መስላ ጸጥ ብላታለች። ደሬንም የኔ ውድ የምነግርሽ ነገር አለ፣ ተነሽ ተነሽ፣ በጣም ደስ የሚል ነገር አለ እያለች ጉንጯን ትስማታለች። የዛን ሰዓት ምንድን ነው ብላ ቀና ትላለች። ይኸውልሽ እኔና ሊኮ ልንጋባ ነው ታረቅን ትላታለች። እኔ አላምንም እውነትሽን ነው ስትላትም አዎ እና እስካሁን አብራችሁ ነበር ያመሻችሁ ስትላት አዎ አብረን ነበር ያመሸነው እና የቀሰቀስኩሽ ይሄን ልንገርሽ ብዬ ነው፣ ለእኔ እንዳትጨነቂ ደስ ብሎሽ ተኝ ብዬ ነው። በቃ ደህና ደሪ፣ ጠዋት እናወራለን ትላታለች። አስሊም እሺ በቃ ትላትና ትተኛለች። ደሬንም ከክፍሏ ትወጣለች። አስሊ ትተኛና በቅናት ታለቅሳለች። ይነጋል። ጠዋት ላይ ከእናቷ ጋር ትገናኝና እናቷም አስሊ እንዴት ነሽ? ደህና ነሽ? ስሚ አባትሽን አሁን ጠበቃዬን ሁሉን ነገር አናግሬው ሁሉን ነገር ጨርሷል ብሎኛል። አባትሽን ፈተዋለሁ። ይኸውልሽ ንገሪው፣ ለባልሽ ንገሪውና እኔ ድርጅት ውስጥ የሆነ ስራ ሰጣችኋለሁ ይሰራል ትላታለች። ስንት አይነት ቋንቋ ነው የሚያውቀው ስትላትም አስሊ እምባ እየተናነቃት እሱ ደሪን ነው የሚያፈቅረው እማዬ ትላታለች። ምን ማለት ነው? እና የውሸት ነው ማለት ነው ፍቅራችሁ? ቆይ እውነትን በልግን ያለች ነገር እውነት ነው? ለአስሊ ለደሪን ብለሽ ነው እንደዛ ያደረግሽው ትላታለች። አስሊ እንባ እየተናነቃት እናቷን ትመለከታታለች። ንገሪ ቆይ ተወጂዋለሽ? አንቺ ታፈቅሪዋለሽ? ትላታለች። እማዬ እሱ ግን ደሪን ነው የሚያፈቅራት። እኔ የፈለኩት ያንቺን ስሜት ማወቅ ነው፣ ንገሪኝ። የዛን ሰዓት ደሪንን ነው የሚያፈቅራት እሷን ነው የሚፈልጋት ብላ ስቅስቅ ብላ ታለቅሳለች። የዛን ሰዓት ወደ እሷ ትሄድና አታልቅሽ የኔ ልጅ አታልቅሽ የኔ ውድ ትላታለች። እማዬ በቃ ለምንድን ነው ሁልጊዜ እንደዚህ የሚሆነው? አሁን ብቻ እኮ አይደለም እማዬ፣ በፊት ኦዝጋንም እሷን ነበር የሚያፈቅራት። የቱ የዱርዬው ልጅ ስትማሩ ዩኒቨርሲቲ ውስጥ የነበረው ልጅ ነው ትላታለች። አሁን እማዬ እሱ እኮ የመጀመሪያ ፍቅሬ ነው፣ ግን ቀጥታ መጥቶ ደሪን እንደሚያፈቅራት ነገረኝ ትላታለች። ወይ እሱ እንኳንም ቀረብሽ። አስሊ ደግሞ አሁን አሊን ስሜቴን ለመደበቅ ከሱ ለመራቅ ሞክሬያለሁ፣ ነገር ግን አልቻልኩም። አሊን በጣም ነው የማፈቅረው። እኔ በጓደኛዬ ላይ እንደዚህ ማድረግ አልፈለግኩም፣ ነገር ግን አልቻልኩም። በጣም አፈቅረዋለሁ። ምናልባትም ከደሪን በላይ እሱን ላፈቅረው እችላለሁ፣ እሱን ልወደው እችላለሁ እናቴ። የዛን ሰዓት እናቷ እቅፍ ታደርጋታለች። አይዞሽ ልጄ አታልቅሺ፣ ማልቀስ የለብሽም ትላታለች። አስሊ እሱ እኔን እንዲወደኝ እፈልጋለሁ፣ እሱ እኔን እንዲፈልገኝ እፈልጋለሁ። በቃ ግን እንዴት ነው የማደርገው? በጣም አፈቅረዋለሁ ትላለች። እናቷም አይዞሽ ልጄ አይዞሽ፣ ይፈልግሻል፣ አንቺን ይወድሻል፣ ተስፋ አትቁረጪ የኔ አንበሳ፣ አንቺ መሳቅ ነው ያለብሽ። በዚህ ጊዜ አንቺ ነሽ የምታሸንፊው፣ እናትሽን እመኛት ብላ ትፋታለች። በሌላ በኩል ሳሂን አሊን እያሰለጠነው ነው። ይኸው ተመልከት፣ እንደዚህ ሊመታ ሲል ወደ ጎን ካልክ በኋላ በዚህኛው እጅ ትመታዋለህ። እንደዚህ አድርገህ ደግሞ እንደዚህ ልክ ይኸው ስፖርት ማለት ልክ እንደ ሙዚቃ ነው፣ ልክ እንደ ዳንስ በጭንቅላት ነው መጀመሪያ ሁሉንም ነገር ማሰብ ያለብህ እያለው እያለ ደሪን ትመለከታቸዋለች። ከዛም ብድግ ትልና ይቅርታ ግን እኔ ልሞክር ልረብሻችሁ አልፈልግም ትልና ሙዚቃ ትከፍታለች። ከዛም አሊ ሳቅ ይላል። ሳሂን በግርምት ይመለከታቸዋል። ትሄድና ወደ አሊ አሁን ከኔ ጋር ተንቀሳቀስ፣ እግርህን እንደዚህ አድርገው፣ አሁን እንደዚህ እያለች ሙዚቃውን ከፍታ በዳንስ ታስተምረዋለች። እነሱም እየሳቀ እሷ እንደምታደርገው እግሩን ያንቀሳቅሳል። ሳሂንም በግርምት ፈገግ እያለ ይመለከታቸዋል። ትከሻንም አንቀሳቅሰው ትለዋለች። እንደዛም እያሉ ያለ ድንገት ያዞራታል። አዞረሽ ምን ሆንሽ ነው አይዞሽ እያላትም ደህና ነኝ ብላ ወደ ታርፋለች። ሳሂንና አሊም ስልጠናቸውን ይቀጥላሉ።
ከትንሽ ቆይታዎች በኋላ ደሪን እቃ ገዝታ እየተጓዘች እያለ ከኋላዋ አሊ እየሮጠ ይመጣና ትከሻዋን መቷት ይሄዳል። እሷም እየሳቀች ትመለከተዋለች። አሊ እየሮጠ ነው፣ እየሰለጠነ ነው። ለሚመጣው የስፖርት ውድድር ዝግጅት እያደረገ ነው። ጊዜ የለውም። ጠዋትም ማታም ሁልጊዜም ይሰለጥናል። ሳሂንም ይሄ የስፖርት ውድድር ብዙ ሰው ይመለከተዋል፣ ብዙ ሰው ይከታተለዋል እና ዝግጅቱን መቀጠል አለብህ ይለዋል። እሺ ችግር የለውም እናየዋለን እያለ ስልጠናውን እረፍት አጥቶ ይሰለጥናል። ማታ ላይም ቤት ውስጥም እንደዛው ስፖርቱን ይቀጥላል። ደሬንም አረ በቃ አሊ በቃ ትለዋለች። አሊ ለምን ማድረግ አለብኝ ማድረግ አለብኝ ነው ምልሽ እያለ አሁንም ልምምዱን ቀጥሏል። አስሊ በመሀል ምግብ ታመጣለች። ሩዙ በስሏል፣ ሁሉም አብቅቷል፣ እራት አብቅቷል እያለች ምግቡን ጣውላ ላይ እያደረገች ነው። ከዛም ይኸውልሽ እመኒኝ አሁን እኔ የመጀመሪያውን ዙር እኔ ነኝ የማሸንፈው አሸንፋለሁ ይላታል። አስሊም ምግቡን እያመጣች እያለ ደሪን ስማ፣ ከዛ በፊት ግን እኔ እናንተ መጋባት አለብን፣ አንድ ነገር ማድረግ አለብን። አስሊም ፈተህ እኔን ታገባኛለህ ስትለው አስሊ ትሰማለች። የዛን ሰዓት አሊም እሺ ይላታል። አስሊ ወደ እነሱ ትመጣና እኔ መፋታት አልፈልግም ትላለች። አሊ በጣም ይደነግጣል። ደሪንም እንደዛው። አስሊ ይኸውላችሁ ዛሬ እናቴን አግኝቻት ነበር። እናቴ በጣም ተበሳጭታለች። እናም ደግሞ ጋብቻ የእውነት እንደሆነ እናቴን አሳምኛታለሁ። አሁን ላይ ይህን ነገሩ ደግሞ ስትሰማ በጣም ትበሳጫለች። ቢያንስ ትንሽ ጊዜ እንስጣት፣ በቃ ከትንሽ ጊዜ በኋላ እንፋታለን ትላታለች። ደሪን እየቀለድሽ መሆን አለበት። አስሊ እየቀለድኩ አይደለም፣ እናቴ በጣም ተበሳጭታለች። እናቴን ወስጃታለሁ። ደሪን ምን እያልሽ ነው? እናትሽን እዚህ ውስጥ አታስገቢያት። አስሊ ምን ማለት ፈልገሽ ነው? ደሪን ልል የፈለግኩትን ነገር ታውቂያለሽ፣ እንድናገር አታድርጊኝ። አስሊ ስለምንድን ነው እያወራሽ ያለሽው? አሊ በመሀል ይገባና ስለምንድን ነው እያወራች ያላችሁት? ተረጋጉ እንጂ ምን ሆናችሁ ይላቸዋል። ግን ጭቅጭቃቸውን አላቆሙም። ደሪን ምን ማለት ነው አልፋታም ማለት ምን ማለት ነው? አስሊ እስኪ ከራስሽ ውጭ ለሌላ ሰው አንድ ጊዜ እንኳ አስቢ፣ አንድ ጊዜ ስለ ሰው አስቢ፣ አንድ ጊዜ እንኳ አንድ ደቂቃ እንኳ ስለ እኔ አስቢ ትላታለች። ምን ማለት ነው? ምን ማለት ነው? ስለ አንቺ የማስበው ምን ለመሆን ነው ትላታለች። አሊ ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ምን ይመስልሻል? እሷ ራሷን መስዋዕት አድርጋለች። ስለዚህ ትንሽ ጊዜ ብንሰጣት ምን ትያለሽ? ይላታል። ደሬንም አንተም ለሷ እያገዝክ ነው። አሊ አይደለም፣ ፍትሐዊ ለመሆን እየሞከርኩ ነው። ደሬን ሁለቱንም ተናዳባቸው ጥሏቸው ትወጣለች። አስሊ እንፋታለን፣ ነገር ግን ትንሽ ጊዜ እፈልጋለሁ። አሊ ችግር የለውም አትጨነቂ ይላታል። ደሪን መለስ ስትልና የፈለጋችሁትን አድርጉ ብላቸው ጥላቸው ትወጣለች። አሊም ደሪን ደሪን እያለ ተከትሏት ይወጣል። አሊም ደሪንን ተከትሎ እየሮጠ እያለ ይወርቃል። እዚህ ጋር አህ ብሎ ሲወርቅም አስሊ አሊ አሊ እያለች ሮጣ ታነሳዋለች። ወደ ሆስፒታልም ተወስደዋለች። ዶክተሩ የጎን አጥንት ተሰንጥቋል ይለዋል። እንዴ ምን ማለት ነው? ነገ ውድድር አለበት ታዲያ ሊሄድ ይችላል ትለዋለች። ዶክተሩ የማይሆን ነገር አታውሩ፣ ይሄ የማይሆን ነገር ነው ይላታል። አሊ የማይሆን ነገር ነው፣ እኔም መወዳደር አለብኝ፣ የማይቀር ነገር ነው ይለዋል። ዶክተሩም ይሄ ነገር ከተፈጠረ ድጋሜ አጥንት ሊሰበር ይችላል፣ ስለዚህ አደጋ ውስጥ ትገባለህ ይለዋል። አስሊ ፈጣሪን ያወጣ። ዶክተሩ ውድድሩ ላይ መሄድ አትችልም፣ የሐኪም መረጃ ወረቀት እሰጥሃለሁኝ፣ ፈጣሪ ይማረህ ብሎ ይሄዳል። አሊም እኔ ይህንን ማድረግ አልችልም፣ የሐኪም መረጃውን ወስዳለሁ፣ ነገር ግን መቅረት አልችልም ይላታል። አስሊ አውቃለሁ ብዙ ለፍተሃል ለዚህ ውድድር፣ ነገር ግን እብድ ነህ እንዴ? ዶክተሩ የሚለውን አሰማም እንዴ? አሊ እኔ ተስፋ መቁረጥ አልፈልግም። አስሊ አቶ ሳይንም ቢሆን ይህን እንድታደርግ አይፈቅድልህም። አሊ ለሱ ምንም ነገር እንዳትነግሪው። አስሊ ራስህን ከባድ ችግር ውስጥ እያስገባህ ነው ያለው። እኔ እዚህ ነገር ውስጥ መግባት አልፈልግም። አሊ እነግርሻለሁ፣ ምንም ነገር ለሳሂን እንዳትነግሪው። አስሊ እባክህ አሊ እባክህ። አሊ ስሚ፣ ይሄ ለእኔ በጣም አስፈላጊ ነገር ነው። ከዚህ ነገር ታስቆምሽ መቼም ቢሆን ይቅርታ አላደርግልሽም። አስሊ በጣም ትደነግጣለች፣ አይኗ ፈጦ ይቀራል።
አሁን ስፖርቱ ቀጥሏል፣ ጀምሯል። ሌሎች ሰዎች እየተደባደቡ ነው። አሊ ውስጥ እየተዘጋጀ ነው። መንገድ ላይ ደሪን መኪና ውስጥ ሆና በሀሳቧ በትውስታዋ ምርመራ አድርጋ እርጉዝ መሆኗን ያወቀችበትን ታስታውሳለች።
በሌላ በኩል በልጊን ለቅጥረኛዋ ትደውልና የት እንዳለች ንገሬ ትለዋለች። አሁን የት እንዳለች አላውቅም። የትም ቦታ መዝናኛዋ ቦታ የምትውልበት ሁሉም ቦታ ፈለግኳት፣ ነገር ግን የለችም። አስሊንም ጠየቅኳት፣ ነገር ግን አላየኋትም ነው ያለችኝ ይላታል። በፍጥነት የት እንዳለች ልጄ ፈልገህ አግኛት ትለዋለች። በሌላ በኩል ዩጊትና ተኪን ስብሰባ አድርገው ቁጭ ብለው እያወሩ እያለ ትመጣና ጸሐፊዋ የሆነ flash ይዛ ትሰጠዋለች። ለተኪን በፖስታ ታሽጎ ይሰጠዋል። ከፍቶ ሳይሆን flash ነበር። የዛን ሰዓት ውጊት በጣም ይደነግጣል። ከዛም ተኪን ወደ ውጭ መውጣት አለብን ይለውና flash ኡን ከመሳቢያ ውስጥ አድርጎ ተኪን ሲወጣ ውጊትም ልቡ ወደ flash ኡ ቢሆንም የግዱን ይወጣል። በሌላ በኩል እዛ ውድድሩ ጋር የደሬንን የሚከታተል ሰው ከመሀላቸው ቁጭ ብሎ በአይኑ ይቃኛል። ደሬን ይፈልጋታል። ደሬን ግን በታክሲ መጥታ ውጭ ላይ ከታክሲ ወርዳ ወደ ውስጥ እየገባች ነው። ሳሂን አሊና አስሊ ውስጥ ላይ ሆነው ሳሂን አሊን እያሰለጠነው ነው። አሊም አሸንፋለሁ ይለዋል። ሳሂን አዎ ታሸንፋለህ፣ ነገር ግን በጭንቅላት መጀመሪያ ማሸነፍ አለብህ፣ የሰለጠንከውን ሁሉ መተግበር አለብህ ይለዋል። አሊም እሺ ተገብረዋለሁ ይለውና ሳሂን ይወጣል። አሊና አስሊ ውስጥ ላይ ይቀራሉ። ከኔ የበለጠ እሱ ተጨንቋል ይላታል። አስሊ በጣም ፈርቻለሁ። አሊ አትፍሪ፣ ምንም አይፈጠርም፣ አሸንፋለሁ። አስሊ ግን ይሄ ግጥሚያ ህይወት ይበልጥብሃል፣ የሆነ ነገር ቢፈጠርስ? አሊ ምንም አትፍሪ፣ ምንም ነገር አይፈጠርም። በመሀል ደሪን ወደ እነሱ እየመጣች ነው። አስሊ ይኸውልህ አሊ፣ እኔን ትልቅ ኃላፊነት ውስጥ እያስገባኝ ነው ያለው። አንተ ላይ የሆነ ነገር ቢፈጠር እኔ ለራሴ መቼም ቢሆን ይቅርታ አላደርግም ትላለች። አሊ እሺ በቃ አሁን ይባስ እያስፈራራሽኝ ነው፣ መሄድ አለብሽ፣ በቃ ሂጅ ወደ ቦታሽ። አስሊ ቆይ ለምንድነው እንደዚህ እኮ ነው? አሊ እኔ ላይ መጥፎ እድል ነው የምታመጪው፣ በጣም እያስፈራራሽ ነው ያለሽው። አስሊ ጥሩ እድል እንድመኝልህ ትፈልጋለህ? አሊ አዎ። እሺ የቀጣዩ ሻምፒዮን እንድትሆን እመኝልሃለሁ። የዛን ሰዓት አሊ እቅፍ ያደርጋታል አስሊን። እንደተቃቀፉ ደሪን ትመጣና ታያቸዋለች። በድንጋጤም ወደ ኋላ ተመልሳ ትሄዳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 26 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like ማድረጋችሁን እንዳትረሱ። መልካም ጊዜ ተመኘሁላችሁ።